መግባት እችላለሁ? ነቅተሃል?
ነይ ግቢ እህቴ፣ ነይ። እሺ፣ ዝግጁ ነኝ።
ለምኑ?
የ100 ዓመት ሽርክና እንዴት እንዳበላሸው ስትነግሪኝ ለመስማት ዝግጁ ነኝ።
እሱን እንዳደርግ ትፈልጋለህ? ራስን እንደሱ እያደረግክ አይደለም ይመስለኛል ነው። ለዛ ነው እዚህ የመጣሁት ወንድሜ። እዚህ የመጣሁት በሰራው ስህተት የተናደደው ወንድሜን በደንብ ላቅፈው ነው በቶሎ ወደዚህ የመጣሁት። የእኔ ውድ ወንድም።
የሳንጃርን እጅ ይዘዋለች። አይኔን እያየች አስፈራራችኝ። ውድ እህቴ።
ናሬ ነች።
ሳንጃር እስር ቤት እንዳይገባ መቃብር የቆፈረችው ልጅ እስር ቤት አስገባሃለሁ ብላ እያስፈራራችኝ ነው እህቴ። በጣም ያሳዝናል።
ይሄ ይገርማል።
መገረም የለብንም አይደል? እኔ ግን ገርሞኛል፣ ገርሞኛል እህቴ። ቆይ እንዴት ማየት ከበዳት? ቆይ እንዴት ይሆናል ንገሪኝ። ደም የፈሰሰበት ገንዘብ ከሚከፍል ሰውዬ ጋር እንዴት ደስተኛ ልትሆን ትችላለች? ሰዎች ፍቅር ነው ይላሉ። ፍቅርን ግን ከታሪኩ አስወጪው። ከዛ ምን ቀረ? የአርሶ አደሩ ልጅና የእሱ ዓለም። እንዴት ነው ለዚህ ዓለም አዲስ ሰው መሆኗ የማይታያት? ቆይ ንገሪኝ።
ያንተ ዓለም ለእሱ አዲስ አይደለም ማለት ነው አይደል ወንድሜ?
አይደለም፣ ለእኔም አዲስ ሰው ናት። ደም የፈሰሰበት ገንዘብ አልከፍልም፣ ግን የውሸት ድርጅቶችን አግኝቼ ጓደኛዬን ባላወቀው መንገድ ከጀርባው ወጋሁት። ያሳፍራል። ሳንጃር ልክ ነው ወይስ እኔ ተሳስቼ ነው እህቴ?
ለምንድን ነው አሁን እየተጠራጠርክ ያለኸው?
ሳንጃር ድርሻዬን ሊገዛ ነው። ናሬ እስር ቤት አስገባሃለሁ ብላ እያስፈራራችኝ ነው። ግን ጭንቅላቴ ውስጥ ያለው ፍርድ አንድ ነው። የአርሶ አደሩ ልጅ ከጌዲዝ አጋ አንድ እርምጃ አርቋል።
ግን ደግሞ ፍቅር ሰበብ ሊሆን እንደሚችልና ትክክለኛው ምክንያቴ የአርሶ አደሩ ልጅ ይሆናል ብለህ አስበህ አታውቅም።
ለናሬ ያለኝ ፍቅርና ከእርሱ ጋር ያለኝ ነገር ይለያያል።
ታዲያ ምንድን ነው የሚፈጠረው? ይሄ በመሃላችሁ ያለው ትግል ይቀጥላል ማለት ነው?
እውነቱን ልንገርሽ፣
እባክህ ንገረኝ። ከዋሻ እህት ወደ ድንጋይ ትቀየራለች።
እንደ ተጎዳ እንስሳ ቁጠሪ። ዋሻዬ ውስጥ ቁስሌን እያስታመምኩ እውነት በጣም ያማል። ቁስሌ በጣም ያሳክካል። እጮሃለሁ፣ ግን ማንም እየሰማኝ አይደለም።
ከዋሻ ስትወጣስ?
ምንም ጥሩ ነገር አይፈጠርም እህቴ።
ስለዚህ ከማንም በላይ ወንድሜን የምትጎዳው አንተ ነህ።
ደህና አደርሽ?
ደህና አደርሽ የኔ አበባ። ማታ እንቅልፍ ጣለኝና አልሰማሁሽም ነበር። እንዴት ነበር ውዴ?
ጥሩ ነው። ኤልቫን፣ ኤልቫን ስሚኝ፣ አንድ ነገር ልነግርሽ ፈልጌ ነበር።
እሺ፣ እያዳመጥኩሽ ነው።
ያው ሁላችንም እንደምናውቀው እኔ ላገባ ስለሆነ ፍቺውን ትተሽዋል።
ለጊዜው ነው የኔ አበባ።
አዎ እሺ፣ ለጊዜው ነው። ግን እርግጠኛ ነሽ?
አዎ፣ የሂና ዝግጅት ይኖርሻል፣ ሰርግ ይኖርሻል የኔ ውድ። የምፋታ ከሆነ እነዚህ ዝግጅቶች ላይ ከጎንሽ መገኘት አልችልም። እዛ ቤት እንድገባ አይፈቅዱልኝም። ይለፍና እፋታለሁ። አሁን እንድፋታ ትፈልጊያለሽ?
አንቺ የማትፈልጊውን ነገር በጭራሽ እንድታደርጊ አልፈልግም። ለእኔም ሆነ ለሌላ ሰው ያለ አግባብ እንድታዝኝ አልፈልግም። ኤልቫን የኔ ውድ፣ የፈለግሽውን ነገር አድርጊ ባክሽ። ሳንጃር ይሆናል። እንዳታስገቢው፣ ተናድጄበታለሁ። አሁን ልሂድና ሜሌክን ልያት።
እንዴ ስሚኝ፣ ምን ተፈጥሮ ነው? መቼ ነው መልክ የመጣችው?
ትላንት ራቱ ላይ ከሳንጃር ጋር ተጣላን። ስለዚህ እኔ ሜሌክን ይዣት ወደዚህ መጣሁ። ወደ ውስጥ እንዳታስገቢው እሺ?
አይ ፈጣሪ ሆይ። ወንድሜ ሳንጃር፣ አንተ ከሆንክ በሩን ሶስት ያንኳኳው፣ ከዛ በሩን እከፍትልሃለሁ። እሺ በል አንኳኳ።
እኔ ነኝ ዱዱ። አትፋቱም እንዴ?
ምን አባሽ ነው ያልሽው? ፈጣጣ እንደሆንሽ አላወቅኩም ነበር።
አአ አንቺስ ፈጣጣ አይደለሽም እንዴ? ኤልቫን፣ ያህያ ስለማይፈልግሽ አንቺ ላይ ማገጠብሽ። ይኸውልሽ አንድ ነገር ብቻ ልጠይቅሽ። ይኸውልሽ ለራስሽ ትንሽ ክብር ቢኖርሽ ኖሮ ያህያን ትፈቺው ነበር።
ትክክለኛ ጊዜ ላይ ፈተዋለሁ። እሱ አያሳስብሽ።
ኧረ እባክሽ። እና ታዲያ መቼ ነው ጊዜው የሚሆነው? ያህያ የወደፊት ህይወትን ባጉሊ መነጽር እየው ብለሽዋል። ትላንትና ማታ ነግሮኛል። ችግር የለም፣ ቀስ ብለሽ ወደፊት ትረጋጊያለሽ። አታስቢ፣ ትንሽ ጊዜ ነው የሚወስድብሽ። እስከዛ ድረስ ግን አብረሽው ነው የምትሆኙ ማለት ነው አይደል? እንደዛ ነው።
ትሰምኛለሽ? ናሪያ ግብታ ያንን ቤት ከተላመደች በኋላ በወር ውስጥ በእርግጠኝነት እፋታለሁ ብዬ ነበር። ግን ትናንትና ማታ ያህያ፣ አሁን ደግሞ አንቺ እያሳበዳችሁኝ ነው። ስለዚህ አልፋታም። ይኸው ነው መልሴ።
ምን?
አልሰማሽኝም እንዴ? ጆሮሽን ሙልጭ አርገሽ ታጠቢው። እኔ ከፈታሁ ያህያን ያንቺ ታደርጊዋለሽ። እኔ ግን አንቺ ስለፈለግሽ ብቻ ባሌን አልፈታውም። በጭራሽ አላደርገው። ምን እንደምታደርጊ አይሻል። ተግባባን?
አንቺ
ሂጂ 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 ከዚህ በቃ ሂጂልኝ።
እሺ።
ምን ተፈጥሮ ነው አባረርሽው?
ሳንጃር አይደለም የመጣው፣ ዱዱ ናት።
ምን?
እናም እዚህ የመጣችው ለምን አትፋችን ብላ ልታፋጥጠኝ ነው። በፈጣሪ የፈለግሽውን አድርጊ ብለሽኝ ነበር አይደል? ስለዚህ አሁን አንድ ውሳኔ ወስኛለሁ። በጭራሽ አልፈታውም። እናም ከአንቺ ጋር ወደ ትልቁ ቤት እመለሳለሁ። ከዛ ያህያ እንዲገባ አልፈቅድለትም። የምፈልገው ይሄን ብቻ ነው። እና አሁን የመጣችው ዱዱ ከሆነች ጸጉሯ መንጨትና አናቷን ባዶ ማድረግ እፈልጋለሁ።
ኤልቫን ተረጋጊ እሺ። ሜሌ ካለች ችግር እንዳትፈጥሪ እባክሽ። ለመረጋጋት ሞክሪ እሺ።
ስሚ ናሬ፣ ትላንት ማታ ሊፈልገኝ አይችልም ብለሽ አስበሽ ነው አይደል? ምናልባት በአሁኑ ልቤን ማቃጠል ያለብኝ እኔ ሳልሆን አንቺ ነሽ።
ልጅህን አይተኸዋል አይደል ሳንጃር? ንገረኝ፣ ለምንድን ነው ልቤን ማቃጠል የፈለግከው?
እሺ፣ ትልቁን ስህተት የሰራሁት እኔ ነኝ። ሁሉንም ነገር በጸጋ ተቀብዬው እኖራለሁ። ግን ስሚኝ አምባሳደሩ ልጅ፣ ስለ እኔ ስሜት አስበሽ ታውቂያለሽ?
ምንድን ነው ስሜትህ?
ልጅ ወልዳለሁ ናሬ። ለማየት በጣም ጓጉቻለሁ፣ ግን ይህንን ነገር ለአንቺ መናገር አልችልም። በዚህ ልጅ ደስተኛ ከሆንኩ አንቺ ላይ በላይሽ ላይ እየማገጥኩ እንደሆነ ይሰማኛል። ከዛ ለራሴ ልጅህ እኮ ነው ብዬ ነግረዋለሁኝ እና ደግሞ ከሴት ልጄ ጋር ያላሳለፍኩትን ጊዜ ከወንዱ ልጅህ ጋር ታገኘዋለህ ይለኛል። የበኩር ልጅ አባዬ ብላ ስጠራ አልሰማህም፣ ግን አሁን ትሰማዋለህ እላለሁ። ናሬ፣ የበኩር ሴት ልጄ የመጀመሪያ ቃል እንዲህ ነበር ልልሽ አልችልም። ቀለም እንዴት እንደተማረች ልነግርሽ አልችልም። ልጄ መራመድ ከመጀመሪያዋ በፊት ስንት ጊዜ እንደወደቀች ምንም የማውቀው ነገር የለም። ግን የወንዱ ልጄን አውቀዋለሁ። እባክሽ አንድ ነገር ልበልሽ፣ ይሄ ስሜት ስለተሰማኝ አትቅጪ።
ቆይ ግን ስታስበው የእውነት እንደዚህ የምቀጣ ይመስልሃል? የምር የምታስበው እንደዚህ ነው?
እና አትቀጭኝም?
ልረዳህ አልችልም። ሁሉም ነገር ያመለጠ በራስህ ጥፋት ነው። ሳንጃሬፊ ብልህ ያኔ ቅጣት ይሆን ነበር። እንደዛ ነው አይደል? እንደ ማንኛውም ሴት ክህደቱን አልችለውም ብዬ ትቼ ብሄድ ኖሮ፣ አዎ እንደዛ ባደርግ ቅጣትህ ይሆን ነበር። እንደዛ ቢሆን ትቀጣ ነበር። ትሰማኛለህ? ይህንን ቀለበት እሺ ብዬ ጣቴ ላይ ባላደርገው ኖሮ ቅጣትህ ይሆን ነበር። ወይም ደግሞ ይህንን ቀለበት ከጣቴ ላይ አውልቄ አምጥቼ ፊትህ ላይ ወርውሬ ገደል መግባት ትችላለህ ብልህ ደስ ይለኝ ነበር። አንጀቴ ቅቤ ነበር የሚጠጣው። አምጥቼ ፊትህ ላይ ወርውሬ ገደል መግባት ትችላለህ ብልህ እኔን በጣም ደስ ይለኝ ነበር።
ተይ እባክሽ፣ እንደዚህ አታድርጊ።
አላደርገውም፣ ምክንያቱም ይገባኛል። ይሄ ዕጣ ፈንታችን ነው። እናም ደግሞ ዕጣ ፈንታችንን እኖረዋለሁ። አዎ፣ በዚህ ምክንያት ፍቅራችን ይጎዳል፣ ግን ደግሞ ለእኔና ለአንተ ሕይወትንም ይሰጠናል። ይህንን ሐዘን መታገል እንዳለብን አውቃለሁ፣ ግን እኔ እየተጎዳው ነው። ይሄ ነገር ሊገባህ አልቻለም ሰውዬ።
ያልገባሽ አንቺ ነሽ ሴትዮ፣ አንቺ ነሽ ያልገባሽ። ካልገባሽ ደግሞ አንቺን ላጣሽ እንደምችል እያሰብኩ በጣም ፈርቻለሁ።
ሰላም ወይዘሮ ናሬ።
ሰላም።
ፔርቪን እባላለሁ። ብዙ ስራ አለብኝ።
አልገባኝም።
ሳንጃር ኤፌ ሙሽራ ቀሚስሽን እንድንሰራልሽ ከኢስታንቡል ጠርቶን ነው። ግን ደግሞ አንቺ ያወቅሽ አልመሰለኝም።
እንኳን ደህና መጣሽ።
በጣም አመሰግናለሁ አቶ ሳንጃር።
ለየት ያለ ሙሽራ ቀሚስ ልትፈልጊ ትችያለሽ ብዬ አስቤ surprise ላደርግሽ ነው። ስልጡን እየሆነን አልነበር?
ይቅርታ አድርጊልኝ።
የምር surprise አድርጎኛል። ይሄን አልጠበቅኩም።
ገብቶኛል።
ግቡ። እንኳን ደህና መጣችሁ።
አመሰግናለሁ።
ግቡ።
ናሬ፣ ምናልባት ማየት ካልፈለግሽ ወይም ደግሞ
ይሄ ሁሌ ሙሽራ ቀሚስ ነው።
አዎ የኔ ልጅ፣ አንድ ላይ ሆነን እንይ አይሻልም?
እሺ አባዬ፣ ለእናቴ ሙሽራ ቀሚስ ገዝተህላት ነው?
ይህ እንዴት ነው ናርዬ?
ኤልቫን፣ ይሄ ነገር በጣም ቡፍ አለ።
አዎ ልክ ነሽ፣ ቡፍ ብሏል። ደግሞ ይሄን ለብሰሽ ፈረሱ ሊታይ አይችልም።
ጌጄ ራሱ የሙሽራ ቀሚስ ያደረገ ነው የሚመስለው እና ደግሞ ጌጄ ወንድ ነው።
ሰሃራ መቼ ነው የመጣሽው?
ስመጣ ስራ ይዛችሁ ነበር። ቆይ ሱቁን ቤት ይዛችሁት መጣችሁ እንዴ?
አይ አባቴ እናቴን surprise አድርጓት ነው። እይ ሰሃራ፣
ይገርማል። እንዴት ያለ ፍቅር ነው!
እውነተኛ ፍቅር ይባላል።
እንደዛ ከሆነ ጥሩ ነው።
ሰሃራ፣ ሳንጃርን እዚህ ካገኘሽው አይቀር በዛውም እግሩን ታይለታለሽ። ረዥም ጊዜ እያመመው ነበር፣ ግን ሐኪም ጋር አልሄደም።
አይ አሁን እኮ ደህና ነኝ፣ ተሽሎኛል።
በልና እንግዲህ ተይዘሃል፣ እንሂድ።
ተናደሽ ራሱ ታስቢልኛለሽ። ለአንቺ ሞታለሁ። ድንቁ ኤፌ። ምን አልክ ጌዲዛጋ?
ያለቃ ወንበር አምሮብኛል። ይገርምሃል፣ የራስህ ነው የሚመስለው። የእውነቴን ነው የምልህ። እንኳን ደስ አለህ።
ጓዴ። እንኳን ደስ አለ ሳይሆን እንኳን ደስ አለን ነው የሚባለው።
እንዴት ነው?
የእውነት ትንሽ ተጨንቄያለሁ፣ ግን አሁን መርፌውን ወግቼዋለሁ። እንዳያነክስና ህመም እንዳይኖረው ያደርጋል። ግን ለጊዜው ነው እንጂ እስከ መጨረሻው አይደለም። በ MRI እናሳየዋለን።
እሺ፣ ሄደን ትታያለህ። አንተ ሂድ።
እሺ፣ እሄዳለሁ። አመሰግናለሁ።
ምንም አይደል።
አቤት።
የወይራ እርሻው ጋር የሚፈረሙት ሰነዶች ዝግጁ ናቸው።
እሺ፣ በቃ መጣሁ። ስራው እንዴት እየሄደ ነው? እኔ ልሄድ ነው። ወደ ዝግጅቱ ማታ እንሄዳለን።
ወንድሜ የት ልትሄድ ነው?
የወይራ እርሻው ጋር እንደጨረስኩ ወደ ቤት።
የማያቆይ ከሆነ ወደ ቤት ልትወስደኝ ትችላለህ? እንደ እንግዳ አርፍጄ ብሄድ አማቼ ትናደድብኛለች።
ረጅም ጊዜ አይወስድም፣ ግን በታክሲም ልልክሽ እችላለሁ።
አንተ ሳትኖር እዛ ቤት መግባት አልፈልግም።
እሺ፣ አብረሽ ነይ ነይ።
የወይራ እርሻው ጋር ምን ልታደርግ ነው የምትሄደው?
ጌዲዛ ጋር ሰነዶቹን አዘጋጅቶ እየጠበቀኝ ነው። ድርሻውን ለማስተላለፍ እነሱን እንፈርማለን።
አባዬ።
ወይ የኔ ልጅ፣
ከአንተ ጋር መምጣት እችላለሁ?
እሺ፣ አንቺም ነይ ነይ።
ቤት ዝግጅት አግዛቸዋለሁ።
አ እሺ፣ ቻው።
በቃ ቻው።
እኛ ላይ ተስፋ አትቁረጭ እሺ።
ናሬ፣ ሰውየው ለመሄድ ይሞክራል ግን አይችልም። ከዛ ደግሞ ተመልሶ መጥቶ ያቅፍሻል።
ባክሽ ዝም ብለሽ የእብድ ወሬ አታውሪ። እና አራበሽም? ወደ ውስጥ ገብተን የሆነ ነገር እንብላ።
እስከማውቀው ድረስ ሙሽሮች የመብላት ፍላጎታቸው ይቀንሳል።
ብርቱካን ጭማቂ ትፈልጊያለሽ?
አዎ። ናሬ፣ የሆነ ነገር ልነግርሽ ፈልጌ ነበር፣ ግን ደግሞ አልቻልኩም።
ንገሪኝ።
ሳንጃር ትናንት ማታ ደውሎልኝ ነበር። ለሜኒክ ጄ ሐኪም ፈልጎ ነበር። ሳንጃርን እምቢ ማለት ደግሞ አልቻልኩም እና ሄድኩ። ናሬ ይቅርታ፣ ከሳንጃር የድሮ ሚስቱ ጋር ምንም እያደረግኩ አይደለም፣ ግን በሌላ እንዳታስቢው።
ወይ ሳራ፣ ለምን ይቅርታ ጠየቅሽኝ? የተፈጠረው ትልቅ አደጋ ነበር አይደል?
እና ሳንጃር ነግሮሻል?
አንቺ ወደዛ እንደሄድሽ አልነገረኝም፣ ግን ፌሪዴፌ በድንገት ቤታቸው ሄደች ነው ያለኝ።
አዎ፣ ደግነቱ ምርመራ አደረግኩላትና ዳነች። ከቤት መውጣት አልፈልግም አለች። ታምራለች፣ ግን እልህኛ ናት።
ህፃኑ እንዴት ነው?
ናሬ ባየሹ ተአምር ነው የሚመስለው። የማህፀን ሐኪም ስላልሆንኩኝ ብዙ ጊዜ የማየው ነገር አይደለም። ይራገጣልና ይማታል።
አዎ፣ ልጆች ሁልጊዜም ተአምር ናቸው።
ታውቂያለሽ፣ ሳንጃርን በጣም ደስ ብሎት ነበር። አልትራሳውንዱን ካላየው ሲል ነበር። ዝም ብሎ ሲያየው ነበር። ደስ ብሎታል። ናሬ ይመስለኛል ሳንጃር ለልጁ በጣም ጥሩ አባት ነው የሚሆነው። አንቺና ሜኒክጄ በጣም እድለኞች ናችሁ።
በ10 ደቂቃ ውስጥ እመለሳለሁ። እዚሁ ጠብቂ።
እሺ።
አንተ ልክ ነበርክ።
በምን ጉዳይ?
አኪንን የሰጠው ቀን ያልከኝ ነገር በጥርጣሬ እየተጎዳው ነው ብለህ ነበር። የጥጋብ ተጎጂ አትሁን ብለኸኝም ነበር። ልክ ነበርክ።
ተጸጽተህ ነው ወይስ ምንድን ነው? ወይስ ድርሻህን ለማስመለስ የመጨረሻ የሞት ሞትህን እርምጃ እየወሰድክ ነው?
በጭራሽ፣ ድርሻው እንኳን ያንተ ነው። ይሄ የማይቀየር ነገር ነው። ጥርጣሬ ቆንጆ ድል አምጥቶልሃል። ጥጋቤ ደግሞ ከጨዋታ ውጭ አድርጎኛል።
ቆይ እስኪ ልጠይቅ፣ አንተ ይህንን እንደ ድል ነው የምታየው?
አይደለም፣ ያው አሸንፈኸኛል። ልጅቷ አሁን ያንተ ሆናለች። ድርሻዬን በሙሉ ወስደሃል። ከአንተ የበለጠ ብዙ ነገር ያገኘ ሰው አለ እንዴ?
ጌዲዛጋ፣ አንድ ነገር ልንገርህ። ይሄ ስራ ሲጀምር ድርሻዬን እንደያዝኩ ጓደኝነታችን እንዳለ ቢቆይ እኔ በጣም ደስ ይለኝ ነበር። ምንድን ነው ግን ያደረግከን ወንድሜ?
ድርሻዬን መልሼ እንደምወስድ ታውቃለህ አይደል?
ቢያንስ ቢያንስ እንደምትሞክር አውቃለሁ።
ንገሪኝ የኔ ሐኪም።
ሳንጃርን አገኘኸው? የድርሻ ዝውውር ውስጥ አለ? ምንድን ነው?
እያፋጠጥሽ ነው ወይስ መስሎኝ ነው? ምንድን ነው?
ኡፍ ጌዲዝ፣ ለምን አፋጥጥሃለሁ? የሳንጃርን ድርሻ ገዝተኸው ነው? እውነት ተሳክቶልህ አከሰርከው?
የኔ ውድ ሳራ፣ ይህንን ነገር እናውራበት፣ ቤቴ እንገናኝ
ካልክ እሺ።
በስተመጨረሻም ሳራን አሳመንካት አይደል? ቆይ ግን አንተ ምን አይነት ማትረባና ማትሻሻል ሰው ነህ?
አታካብጂ እንጂ።
በደንብ አድርጌ አካብዳለሁ። በል ንገረኝ፣ ንገረኝ፣ ከሳራ ጋር ነገ ምንድን ነው የምታወሩት?
እሺ ብትለኝ አብረን ፈታ እንበልላት ነበር፣ ግን ስልኩን ዘጋችብኝ። ማናገር አልቻልኩም።
ዘጋችሁ? ምን ማለት ነው?
ቆንጆ ሴት ናት፣ በጣም ወድጃታለሁ። ፍቅረኛ መሆን ከፈለገች መጠየቅ ፈልጌ ነበር። ምን አለበት?
ከናሬ ጋር ለረጅም ጊዜ ፍቅር ይዞኛል ብለህ ብዙ ነገር ስታተረማምስ ነበር አይደል? ጌዲዛ ጋር ግን አልገረመኝም። ከአንተ የሚጠበቅ ነው። ስለዚህ አይገርምም። ብዙ ነገር ልታደርግ ስለምችል አንተ የምትታመን ሰው አይደለህም።
እናቴ ፈሪድስ ቤት ተመልሳለች?
ለምን እሷንም ፈታ እንበል ልትላት ነው?
አረ አይደለም፣ በላም ቆዳ ሸፍናሽ ከሆነ መጠየቅ ፈልጌ ነው። ምክንያቱም ደግሞ አጥንት ያድናል። አረ እናቴ ጠይቃኝ ነው። ጀርባዋን አሟታል። መድኃኒት ልጠይቃት ነበር።
ማታ የሂና ዝግጅቱ ላይ እንድትመጣ ንገራት። ፌሪዴ ኤፌ የናሬን እጅ ሂና ትሰራታለች።
በጣም ጥሩ።
ኤሴ እዚህ ጋር እይ። ስሚኝ፣ ካብሩ ቀኑ ሙሉ ስጠብቃቸው ነበር አለ። እውነቱን ነው እንዴ? እስቲ ንገሪኝ።
ልክ ነው አክስቴ። ሙሉ ቀን ቁጭ ብለን እነሱን ስንጠብቅ ነበር። እስካሁን ግን አላከውም።
ማንን ነው ሙሉ ቀን የጠበቅሽው እህቴ?
ካብሩክን።
ሙሉ ልብሱን ቀዳጅጄበታለሁ፣ ግን ደግሞ ያሳዝናል። ምንም ነገር ማግኘት አልቻልኩም።
አክስቴ የወንድሜ ልብስ ቆራረጥሽው ማለት ነው?
አዎ።
ቁም ሳጥን ውስጥ ያለው ነው?
አዎ። ሱሪና ሸሚዞቹን አልነካውበትም። ጃኬትና ኮቶቹን ብቻ ነው።
አክስቴ ደፍሬ መጠየቅ አልፈልግም፣ ግን ዛሬ ማታ ወንድሜ የሚለብሰውን ልብስ አልቀደድሽውም ብዬ ተስፋ አድርጋለሁ።
አይ።
የት ነበርክ? እንግዶች ሊመጡ ነው እንዴ? ናሬ የለችም እንዴ?
የለችም። ልብሴን ከቀየርኩ በኋላ ሄጄ አመጣታለሁ። ነይ የኔ
የኔ ሜሊክ፣ አሁን አንቺ ታች ሂጂና አክስትሽን አግዣት። እሺ ሜሊኬ?
እሺ።
ንገረኝ እስቲ የንግስት የልጅ ልጅ ናት ወይስ የታዋቂ ሰው? ከእንግዶቹ በኋላ ነው የምትመጣው? ሌላ ሰው ቢሆን የሂና ዝግጅቱን ያዘጋጅ ነበር።
እማዬ ገና ሳንጋባ ክፉ አማች እየሆንሽ ነው እንዴ? ኡፍ!
አንቺ ሴት ነበርሽ።
እማዬ በጣም እየጨቀጨቅሽኝ ነው። ከቀጠልሽ ግን እሄዳለሁ እና ልጅሽንም እፈተዋለሁ።
በፈጣሪ ስም ልጄ ስሚ፣ እባክሽ ትዕግስቴን አታስጨርሽኝ። እባክሽ በቃ ከዚህ በኋላ ፍቺ የሚባል ነገር እንዳትይ። ከዚህ በኋላ ከዚህ ቤት በፍጹም አትወጪም።
እንደሱ አልሽ?
አዎ ብያለሁ።
ግን ደግሞ ሁለት ቅድመ ሁኔታ አለኝ እማዬ።
ቅድመ ሁኔታሽ ምንድን ነው?
አንድ፣ ናሬ እዚህ ቤት መኖር እስክትጀምር ድረስ በጭራሽ እኔ እዚህ ቤት አልመለስም።
አሁንስ ያንቺ እልህ ገደል በገባ ኤልቫን። ሁለተኛውስ ምንድን ነው?
እና ተመልሼ እዚህ ቤት ብገባ ራሱ ያህያ በጭራሽ መግባት አይችልም። እነዚህ ሁለቱ ናቸው።
ቆይ አንቺ ለመሆኑ አብደሻል እንዴ? ስሚ ልጄ፣ ባልሽ ሳይኖር አንቺን ብቻ እዚህ ላስቀምጥሽ ነው?
እማዬ የአንቺ ምርጫ ነው።
ታዲያ ባትፋቱ ግን ምን ለውጥ አለው?
ይቅርታ እማዬ፣ ልጅሽ እኮ ማግጦብኝ አዋርዶኛል እና መቀጣት የለበትም? ዝም ብሎ ህይወቱን ሊቀጥል ነው?
እሺ ቅጣቱን ያገኛል፣ ግን እንዲገባ ፍቀጅለት።
እናያለን።
ፈጣሪ ይርዳን እና እናያለን።
ሴቶች መጥቻለሁ። እንዴት ናችሁ?
እህቴ ኤልቫን፣ ውይ
በጣም ደስ ይላል እህቴ።
የዓለም አንደኛ ቆንጆ አማቼ መጣች።
ኧረ ቀስ በሉ። ፌሪዴ ፌዚ ያለች ፌሪዴ እንዴት ነሽ?
የኔ ልጅ ብልህ ሴት ባሏን የምትፈታ ናት። ደህና ነኝ። አንቺ እንዴት ነሽ?
እንዳንቺ አይነት አክስት እወዳለሁ።
አክስቴ ጃኬቴን ቀዳደድሽው እንዴ?
ቀደሽበት?
ቀዳደድኩት እንዴ?
አክስቴ ለምን ቀደድሽው?
ለምን ቀዳደድኩት?
ለምንድን ነው የቀደድሽው?
ለምን ቀደድኩት?
እንደማያውቅ እየሆንሽ ነው። በይ አሁን ለምን እንዳደረግሽ ንገሪኝ።
አትጩህብኝ። የአቲኬን ዕቃ እየፈለግኩኝ ነበር።
እሺ።
አቤት ኤፌ።
መርፌና ክር ይዘሽ ነይ። አክስቴ ጃኬቴን ትሰፋዋለች።
አይኔ እኮ በደንብ አያይም።
አዎ፣ ይህንን ስትቀጂው ግን አይንሽ በደንብ አይቷል። ስለዚህ አሁን ትሰፊዋለሽ። አንቺ እስክጨርሺ ድረስ እኔ ናሬን ይዣት እመጣለሁ። ነይ ውዴ፣ ነይ።
እሺ።
አክስቴ ጃኬቴን ትሰፋዋለች። ነይ፣ ነይ ወደዚህ ነይ፣ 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 ነይ። መስመሩን ተከትለሽ ስፊው።
ዱዱ።
አክስቴ። እሺ አክስቴ፣ እሺ ሰምቼሻለሁ። ስልኩን ዝጊው። ኤልቫን። ወደ ቤት ልትመለስ ነው አሉ።
ምን?
ያህያ ግን አሁን ላይ ወደ ቤት መመለስ አይችልም አለች። እናት ደግሞ እሺ አለች።
ሰዎቹ እያበዱ ነው። ባሏ ሳይኖር እዛ ቤት ውስጥ ምን ታደርጋለች?
መጀመሪያ ላይ በደንብ አድርጋ ትቀጣህና ከዛ በኋላ ይቅር ትልሃለች ማለት ነው።
ይቅር ትለኛለች?
ቆይ ይቅር ካለች ከእሷ ጋር ትመለሳለህ? ያህያ?